መንግስት ለኢትዮጵያ ሕዝብ ጥሪ አድርጓል። ኢትዮጵያን ለማዳን ታሪካዊ ኃላፊነት የተጣለበት የአሁኑ ትውልድ ክተት ተብሏል። ከዚህ ጋር በተያያዘ የኢሳቱ ጋዜጠኛ መሳይ መኮንን ሰፋ ያለ ትንታኔን ትናንትና አድርሶናል። እኛ ለማንነታችን ብንሞት ኩራት ነው፣ ወራሪ ያለ ቦታው ሲሞት ግን ውርደት ነው ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። መንግስት ለኢትዮጵያ ሕዝብ ጥሪ አድርጓል። ኢትዮጵያን ለማዳን ታሪካዊ ኃላፊነት የተጣለበት የአሁኑ ትውልድ ክተት ተብሏል። ከዚህ ጋር በተያያዘ የኢሳቱ ጋዜጠኛ መሳይ መኮንን ሰፋ ያለ ትንታኔን ትናንትና አድርሶናል። የዛሬው የመንግስት መግለጫ የተናጠል የተኩስ አቁም ውሳኔው መነሳቱን በግልጽ ባያመላክትም መከላከያውና ሌሎች የጸጥታ ኃይሎች እርምጃ እንዲወስዱ የሚያዝ በመሆኑ በተዘዋዋሪ ማጥቃት እንዲጀመር ውሳኔ ተሰጥቷል ብሎ መደምደም የሚያስችል ነው። መንግስት የተኩስ አቁም ውሳኔውን ማንሳቱን በይፋ ለመግለጽ ያልፈለገበት ምክንያት ሊኖረው ይችላል። ባለፈው አርብ ከውጭ ጉዳይ ሚኒስቴር የተሰጠውና ለዓለም አቀፉ ማህበረሰብ የተላለፈው መልእክት ላይ እንዲሁ መንግስት ተኩስ አቁሙን ሊያነሳ እንደተዘጋጀ ፍንጭ የሚሰጥ ነበር። ከእንግዲህ ብትንጫጩ ብትጮሁ አንሰማችሁም የሚል መልእክት የተላለፈበት አድርጌ ወስጄዋለሁ። የዛሬው መግለጫም ለዓለም አቀፉ ማህበረሰብ በግልጽ ቋንቋ ልካችሁን እወቁት፣ ልካችንን የምናሳይበት የህልውና ጦርነት ውስጥ እንገኛለን ያለ ይመስላል። እንግዲህ ጦርነት ውስጥ ነን። የህወሓት ቡድን በደመነፍስ የሚያደርጋቸው እንቅስቃሴዎች በገዛ እጁ ወጥመድ ውስጥ አንገቱን አስገብቷል። ወደ ሰሜን ወሎ የተለያዩ አካባቢዎች ሰተት ብሎ መግባቱ ጊዜያዊ ድል ቢሆንለትም የመገዲያ ወረዳ ውስጥ መገኘቱን የተረዳ አይመስልም። እንደ ደጀን ከሚቆጥረው የትግራይ ህዝብ እየራቀ መሄዱና ጠላት ብሎ በፈረጀው ህዝብ ውስጥ ዘልቆ መግባቱ መጨረሻው እዚያው መቅረት መሆኑን ወታደራዊ ባለሙያዎች ይናገራሉ። እንዲህ አይነት ፍጹም ወታደራዊ እውቀት የራቀው የእብደት ውሳኔ በሌላው ዓለም ወይም የታሪክ ክፍል ውስጥ ካለ አላየንም፣ አላነበብንምም። ለ27 ዓመታት አሰቃይተህ መከራውን አብልተህ ረግጠህ ጨፍጭፈህ ተዘርዝሮ የሚያልቅ ግፍ የፈጸምክበት ህዝብ ውስጥ ተመልሰ መግባት ምን አይነት ድንቁርና ነው? ለማንኛውም የህወሓት ግስጋሴ ተገጥቷል። ሚሌ አድራለሁ ብሎ ጭፍራ ሳይደርስ ተቀጭቷል። የሱዳንን ኮሪደር ቋምጦ ከሽሬ ማዶ ቀርቷል። አዲስ አበባን በሩቁ ተመኝቶ ከወልዲያ ሳያልፍ ተደምስሷል። ደብረጽዮን ፍርሃትና እብሪት የተቀላቀለበትን ቃለ መጠይቅ ሲሰጥ አንድ ነገር ጠቁሟል። ቃለ መጠይቁ ተጨምቆ በአንድ አንቀጽ መግለጽ ከተቻለ ህዝብን ማግደን የከፈትነው ጦርነት እንዳሰብነው አልሆነም፣ ስለዚህ እንደራደር የሚል መልእክት ያዘለ ነው። በ18ኛው ክፍለ ዘመን አስተሳሰብ ታስሮ 21ኛው ክፍለ ዘመን ላይ የተገኘው የህወሓት ቡድን የትግራይን ተከታታይ ትውልዶችን የሚያመክን ጦርነት ውስጥ መግባቱ ስለ ትግራይ ወገናችን ከልብ እንድናዝን የሚያደርገን ነው። የትግራይ ህዝብ ከጦርነት ውጪ እንዳያስብ ተፈርዶበታል። ሲተኛም ሆነ ሲነሳ ስለመተኮስ፣ ስለመዝረፍ፣ ስለመግደል ብቻ እንዲጨነቅ እንዲጠበብ ግዴታ ተጥሎበታል። የትግራይ መንደሮች ጭር ብለዋል። ሜዳ ላይ የሚቦርቁ ህጻናት የሉም። ከተሞች ወጣት አልባ ተደርገዋል። በህወሓት የእብደት ጦርነት የተነሳ የትግራይ ክልል እግዜር የዘነጋው ምድር ሆኗል። አዎን ጦርነት ውስጥ ነን። ለኢትዮጵያ ህልውና የህይወት ዋጋ የሚከፈልበት ጦርነት። ጥንቃቄዎች ያስፈልጋሉ። በድሎች አለመጠን ከመቦረቅ፣ በሽንፈቶች በቶሎ ቅስም ከመሰበር ራሳችንን መጠበቅ ይገባል። ስራ ለሰሪው እሾህ ላጣሪው እንዲሉ የጦርነቱን ስልትና ስትራቴጂ ለሚመለከታቸው ትተን በየተሰለፍንበት ሀገራችን ይህንን አደጋ በድል እንድትሻገር ማድረግ ይኖርብናል። ፌስቡክ ላይ መትረየስ በሚያስካኩት መደናገጥ የለብንም። ትዊተር ላይ አዲስ አበባ ከበናል በሚሉት መርበትበት አያስፈልግም። ጦርነቱ የሚካሄደው ማህበራዊ ሚዲያ ላይ አይደለም። ጀግኖቹ ከተዋል፣ ደጀኑ ህዝብም ወገቡን አስሮ ተዘጋጅቷል። ትልቁ ኃላፊነት ራስን ከህወሓት የፕሮፓጋንዳ ጥቃት ለመከላከል መወሰን ነው። ጦር ሜዳ ለመሄድ እድሉን ያላገኘን ሐሰተኛ ወሬዎችንና አሉባልታዎችን በመመከት ግዴታችንን መወጣት ይኖርብናል ሲል መሳይ መኮንን ትናንትና በወጣው ረዘም ያለ ጽሑፍ ላይ ገልጿል። እኛ ለማንነታችን ብንሞት ኩራት ነው፣ ወራሪ ያለ ቦታው ሲሞት ግን ውርደት ነው ሲሉ ኮሎኔል ደመቀ ዘውዱ ተናገሩ። ከግል ክብር የሀገር ፍቅር፣ ከራስ ሕይወት የሀገራቸው ሉዓላዊነት፣ ከግለሰባዊ ዝናና ሀብት የሰንደቃቸውን ከፍታና የተከበረ ማንነትን አጥብቀው የሚሹ ኢትዮጵያውያን ትናንት ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። ኢትዮጵያዊነት ከዘር፣ ከእምነት እና ከቋንቋ በላይ መሆኑ የገባቸው ኢትዮጵያውያን የሀገር ፍቅር ምንጫቸው ጥቅም ሳይሆን ለሀገራቸው የነበራቸው ቀናኢነትና እምነት ነበር። የትናንቷ ኢትዮጵያ ፈተናዎችን በልጆቿ አጥንትና ደም እያለፈች ታፍራና ተከብራ የኖረች ነጻ ሀገር ናት። ነጻነት ለኢትዮጵያ ከአጥንቷ አጥንት ከደሟ ደም የወረሰ እስትንፋሷ ነው። ከማይጨው እስከ ውጫሌ፣ ከካራ ማራ እስከ መተማ፣ ከአድዋ እስከ ዘይላና በርበራ ኢትዮጵያ በጭንቅ ጊዜዋ ሁሉ ተስፋዋ ፈጣሪዋና ልጆቿ ብቻ ናቸው። ኢትዮጵያ በመታመኗ አፍራ በልጆቿ አንገቷን አቀርቅራ አታውቅም።
ኢትዮጵያ በማሸነፍ መታበይንና በጉልበቷ መሰናከልን አትሻም። ኢትዮጵያ ጦርነትን አትወድም፣ ነገር ግን በሉዓላዊነቷ ድርድር አይዋጥላትም። ኢትዮጵያ ከራስ ደጀን የገዘፈ፣ ከኤርታሌ የበረታ፣ ከአባይ ወንዝ የረዘመና ከአድዋ ከፍ ያለ የነጻነት ታሪክ ያላት ሀገር ናት። ልጆቿ በኢትዮጵያ አያፍሩም። ኢትዮጵያም በልጆቿ አንገቷን ዘንበል አድርጋ አታውቅም። ኢትዮጵያ ለዓለም ጥቁር ሕዝቦች አርነት መውጣት ምክንያት ነች። ከሞኖሮቪያ እስከ ካዛብላንካ፣ ከአሜሪካ እስከ ደቡብ አፍሪካ በዓለም ላይ ያሉ ጥቁሮች ለነጻነታቸው ሲታገሉ ራዕያቸው እንደ ኢትዮጵያ ነጻ ሀገርና ነጻ ሕዝብ መሆን ነበር። ኢትዮጵያውያን አያት ቅድመ አያቶች ከኮሪያ እስከ ሊቢያ፣ ከሶማሊያ እስከ ዲሞክራቲክ ሪፐብሊክ ኮንጎ ለፍትህ፣ ለነጻነትና ለእኩልነት በዓለም አደባባይ እስከ ወዲያ ማዶ ድረስ ተሻግረው ዘብ ቆመዋል። የኢትዮጵያ ዘላለማዊ ነጻነትና ክብር በፍላጎት ብቻ የመጣ ሳይሆን ልጆቿ ቁልቁለት ወርደው፣ ዳገት ወጥተው፣ በጅምላ ተቀብረው፣ አጥንታቸው ተከስክሶና ደማቸው ፈሶ የተገኘ ነጻነት ነው። ለኢትዮጵያ ዘላለማዊ ነጻነትና ክብር ሲባል እልፍ ሕፃናት ያላሳዳጊ፣ አእላፍ አረጋውያን ወላጆች ያለ ጧሪ ቀባሪ መከራን ተቀብለዋል። እናት ስለ ልጆቿ ህልፈት በመቀነት ፋንታ ገመድ ታጥቃ እየየ ብላለች። የኢትዮጵያውያንን የነጻነት ተጋድሎ ዋጋ ይውጣለት ቢባል እንኳ ወርቋ የማይበቃው፣ ተፈጥሮ ሀብቷ የማይመጥነውና ውበቷ የሚያንስበት እንጂ የሚበዛበት አይደለም። ኢትዮጵያውያን ለሀገራቸው የከፈሉት ዋጋ ልኩ የሀገር ፍቅር ስሜት ብቻ ነው። ለኢትዮጵያ ዘላለማዊ ነጻነት መከበር ከወታደር እስከ ምሁር፣ ከቄስ እስከ ቆሞስ፣ ከአርሶ አደር እስከ ሚኒስቴር፣ ከመበለት እስከ እመቤት፣ ከንጉስ እስከ ንግስት፣ ከደረሳ እስከ ዑለማ፣ ከሕፃን እስከ አዋቂ ሁሉም በነቂስ እየወጣ ዋጋ ከፍሎላታል። ይህ ለኢትዮጵያ ዘላለማዊ ክብርና ነጻነት ሲባል የሚደረግ የትግል ታሪክ ብቻ አይደለም፣ በዚህ ትውልድ ሳይቀር የሚፈጸም ኑባሬ ገድል ጭምርም እንጂ። በዚህ ዘመንም ለኢትዮጵያ ነጻነት የአማራ ሕዝብ ከከፈለው ታላቅ የመስዋዕትነት ጀብዱ መካከል አንዱ ሐምሌ 5 2008 ዓ.ም በአፍሪካ ካሜሎት የኢትዮጵያ ወርቃማው ዘመን መዲና በሆነችው ጎንደር የተፈጸመው ተጋድሎ ነው። ላለፉት 3 አስርት ዓመታት የኢትዮጵያን የሥነ መንግሥት እርካብ ተቆናጦ የነበረው አሸባሪው ትህነግ ጣሊያን በአደባባይ ከፈጸመችው ግፍ ጋር ሲነጻጸር ወደር የማይገኝለት በደልና ሴራ በወገኖቹ ላይ አዝንቧል። ኢትዮጵያዊ ቱባ ባህል እንዲከስም፣ ፈሪሃ ፈጣሪ እንዲመነምን፣ መከባበር እንዳይኖር፣ ኢትዮጵያዊነት እንዲዳከም፣ መተማመን እንዳይኖር ሳይሰለች ቀን ከሌት ሰርቷል። በዚህም ጥረቱ ከሀገር የወረደ ጎጠኝነት፣ ከሰብአዊነት የወረደ ስርቆት፣ ከወገን ፍቅር የራቀ ግለኝነት፣ ከሞራል የተናጠበ ስብዕና ታይቶ ነበር። በርካቶች በሀገራቸው ባይተዋር ሆነው በግፍ ተሰደዋል። በድቅድቅ ጨለማ ውስጥ ዕድሜ ዘመናቸውን ገፍተዋል። መቃብራቸው እንኳን ሳይታወቅ ደብዛቸው የጠፋም ብዙዎች ናቸው። አካላቸው የጎደለውን፣ መንፈሳቸው የተሰበረውንና አንገት ደፍተው የኖሩትን ቤት ይቁጠረው። አሸባሪው ትህነግ ባለፉት 30 ዓመታት ኢትዮጵያን በመዝረፍ፣ አሳልፎ ለውጭ ኃይል በመስጠት፣ ዜጎቿን በጎሳ ፖለቲካ ከፋፍሎ የሐሰት ትርክት በመፈብረክ በጥላቻ እንዲተያዩ ከማድረግ ባለፈ በተስፋፊነት ባህሪው በመቶ ሺዎች የሚቆጠሩትን አሰድዷል፣ ገድሏል፣ አፈናቅሏል፣ የግፍ ግፍ ፈጽሟል። ከዚህ ሁሉ ግፍና መከራ በኋላ የዚህ ዘመን ትውልድ የነጻነት ትግልና ፋና ወጊ፣ መንገድ ጠራጊና ስትራቴጂ ቀያሹ ኮሎኔል ደመቀ ዘውዱ ነው። የጀመረውን ትግል የነጻነት ጎህ ሲቀድ አላቆምም። ይልቁንስ የደከመውን እያበረታ፣ የጎደለውን እየሞላና ከልምድ ያገኘውን ወታደራዊ ጥበብ እያካፈለ ዛሬም ከትግሉ ፊት ላይ ነው። ነጻነት ለሰው ልጅ የተሰጠ ጸጋ ነው ብሎ የሚያምነው ኮሎኔል ደመቀ ነገር ግን ያለ አመራር ተጋድሎ ነጻነት አይገኝም ይላል። የምንፈልገው ማንነት እንጂ የምንፈልገው ሰላም ገና አልመጣም። ለዚህም ሲባል ጨርቄን ማቄን ሳንል ለህልውና ዘመቻው ወደፊት መግፋት ግድ ይላል ባይም ነው። ህዝባዊ ወረራ ከተፈጸመ ህዝባዊ ሆኖ ህልውናን መታደግና ምላሽ መስጠት ጥፋት የለውም የሚለው ኮሎኔል ደመቀ ወቅቱ የአማራ ህዝብ በመራር ተጋድሎ ዘላለማዊ ነጻነቱን የሚቀዳጅበት ወሳኝ ወቅት እንደሆነም ይናገራል። በባህላችን ስለ ማንነቱ የማይሞት ወንድ ልጅ ባይወለድ ይመረጣል ነው የሚባልና ዳግም ሴቶቻችንና እናቶቻችን አንገት የሚደፉበትን ጊዜ ማየት አንሻም ብሏል። ለዚህም በየተሰማራንበት የሙያና የሥራ ዘርፍ እውቀት ያለው በእውቀቱ፣ ሀብት ያለው በሀብቱ፣ ጉልበት ያለው በዘመቻና ያልቻሉ ደግሞ ስለ ነጻነታቸውና ስለ መበደላቸው ግፍ ሲሉ በጸሎት የሚያግዙበት ወቅት እንደሆነ ይናገራል። እኛ ለማንነታችን ብንሞት ኩራት ነው፣ ወራሪ ያለ ቦታው ሲሞት ግን ውርደት ነው ያለው ኮሎኔል ደመቀ በየትኛውም አካባቢ ያለውን የአማራ ህዝብ የህልውና ዘመቻ ሁሉም በነቂስ ወጥቶ መቀላቀል አለበት ብሏል። ኮሎኔል ደመቀ አማራ ጠላቴ ነው ብሎ በማኒፌስቶ ሳይቀር ካወጀ ኃይል መልካም ዜና መጠበቅ ሞኝ ያስብላል ካለ በኋላ ጠላት በፕሮፓጋንዳ ለመረበሽ ይሞክራል፣ ነገር ግን በወሬ መፈታት የአማራ ህዝብ የስነ ልቦና ስሪት አይደለምና አማራ በየግንባሩ ከቶ በየአውደ ውጊያው እንገናኝ ሲሉ ተናግረዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ ስላዳመጣችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን Subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝናችሁ። መልካም ጊዜ።